መልካም ዜና አለን። ስለ ስኬታማ ወላጅነት እንነጋገራለን። ስኬታማ ወላጅነት ምን እንደሚመስል በስዕልም ለማሳየት እሞክራለሁ። መጀመሪያ ሶስት ነገሮችን እንወቅ። አንደኛ፣ እግዚአብሔር የሰጠን ይህ የወላጅነት በረከት ትልቅ ክብር ነው። ለምን እንበል? እግዚአብሔር ነው እውነተኛው አባት። በሰማይና በምድር ያለ አባትነት ሁሉ የሚሰየምበት ከአብ ፊት እንበረከካለሁ ሲል ጳውሎስ በሰማይም በምድርም ካሉ ነገሮች ሁሉ የበላይ የሆነው አባት የሆነው የሁሉ አባት እግዚአብሔር ነው። ታዲያ ይህ እግዚአብሔር ትንሿን ገጽታውን የአባትነት ማንነቱን ለእኛ ሲሰጥ እናያለን። ወላጅ ስንሆን እንደ እግዚአብሔር የእግዚአብሔርን ባህሪ እንድንካፈል እግዚአብሔር እድል ሰጠን። ይሄ ትልቅ ክብር ነው። በሁለተኛ ደረጃ ደግሞ ማየት ያለብን ነገር ምንድን ነው? አጭር ጊዜ ናት ይቺ የወላጅነት ኃላፊነት የወላጅነት በረከት የተሰጠን ልጆቻችን አድገው ከኛ ተለይተው እንደሚሄዱ ሁሉ አጭር ጊዜ ነው የተሰጠን። በዚህ በአጭር ጊዜ ውስጥ ሞግዚቶች ሆነን ስለተሰጠን የበለጠ ይህ ኃላፊነት ይህ ጸጋ እጅግ ትልቅ ክብር ነው ማለት ነው። እግዚአብሔር ቢረዳን እና ወላጅነትን ከተወጣን ልጆቻችን ወደ ጓደኝነት ይቀየራሉ፣ ወደ ወዳጅነት ይቀየራል ማለት ነው። በሶስተኛ ደረጃ ማንም ስራ ሲገባ የትምህርት ሰርቲፊኬቱን አሳይቶ ነው፣ እችላለሁ መቻሉን አሳውቆ ነው። ወላጅነት እንዲህ አይደለም። መቻላችንን አሳውቀን ወይ ተምረን አይደለም። እግዚአብሔር የሰጠን በረከት ነው። ለምንድን ነው ታዲያ እግዚአብሔር ዝም ብሎ ያለምንም ሰርቲፊኬት ልጅ ሲሰጠን ምን አስቦ ነው ይሄ ነገር ተፈጥሮን እንደዚህ አድርጎ የሰራው ለምንድን ነው ብንል እርሱ አስተማሪ ሊሆነን ስለፈለገ ነው። ከእግዚአብሔር ወላጅነትን እንድንማር ስለፈለገ ከእርሱ እንድንማር ነው። እሱ ወላጅ ሆኖ እኛ ሞግዚት ሆነን ሊያስተምረን ስለፈለገ ነው። ይህንን እንግዲህ በማስተዋል እንመልከት። ስለ እግዚአብሔር ወላጅነት ካነሳንና ከእግዚአብሔር ወላጅነትን እንማር ካልን በመጀመሪያ የምንማረው እይታችንን ነው። እይታችንን ማስተካከል ይኖርብናል። ሰው ፊትን ያያል፣ እግዚአብሔር ልብን ያያል ይላል እግዚአብሔር ቃል። እግዚአብሔር ነገሩ ከልብ ጋር ነው፣ ከውስጥ ጋር ነው። የውስጡ ከሰመረ የውጩ እንደሚወጣ የውጭው የሚፈልቀው ከውስጥ ስለሆነ ልብን ያያል ይላል። እኛ ግን እንደሱ አይደለም። ውጩ ላይ ነው ቶሎ ዘለን behavior ኣቸው ላይ ባህሪያቸው ላይ ነው። ይታዘዙኛል ወይ? ጥናታቸውን ይማራሉ ወይ? A ና B አግኝተዋል ወይ? እንደዛ ነው። Focus ኣችን ውጭው ላይ ነው። ውጭው ላይ ስናተኩር ሶስት ነገሮችን ማስተዋል እንችላለን። አንደኛ ለመቀየር የምንችል ይመስለናል። እኛ ቀያሪዎች መሆን የምንችል ይመስለናል። ልጆቻችንን በስነ ስርዓት ቀጥ ለጥ አድርገን በስነ ስርዓት መያዝ የምንችል ይመስለንና እንታገላለን። ብናስተውል እኮ እኛ ራሳችንን እንኳን መቀየር አልቻልንም። ታዲያ ልጆቻችንን ለመቀየር ለምን ነው በረታን? ምን ነው የምንችል መስሎን ወደዛ ወደዚህ እንሮጣለን? ለምን ይሆን ይሄ ነገር የሆነው? ግን እግዚአብሔር አስተማሪያችን ቢሆን እግዚአብሔር ወላጅነትን የሰጠው በመጀመሪያ ደረጃ ልጆቻችንን ለመቀየር ሳይሆን እኛን ለመቀየር ነው። እኛንን የምንቀየረው፣ እኛንን ወላጅነትን ከአባት የምንማረው፣ ከአባታችን የምንማረው እኛንን። እኛን በመቀየር ውስጥ ነው ልጆቻችን በረከትን የሚያገኙት። ይህንን እናስተውል ዘንድ ያስፈልጋል። ሁለተኛ ደረጃ ደግሞ ምንድን ነው የምናደርገው? ከዶሮ እንቁላሉን ነው የምንመርጠው። ምን ማለት ነው? እንቁላሉ የሚያልቅ ነው፣ በአጭር ጊዜ የሚያልቅ ነው። ዶሮዋ ግን የምትወልድ ናት፣ አቅም ናት፣ ችሎታ ናት። እኛም ልጆቻችንን የምናየው በእኛ ፊት ጸባያቸው እንዲስተካከል ነው። እኛ የምንላቸውን እንዲያደርጉ ነው። ያው ነው እኮ እኛው ፊት ነው፣ ለእኛው ነው፣ አጭር ነው፣ ለአጭሩ ጊዜ ነው የምንታገለው። እግዚአብሔር ግን ሲያያቸው ለ generation ነው። ሲባርክ እኮ እስከ ሺህ ትውልድ ነው የሚባርከው።
በልጆቻችን ውስጥ ዘር ማንዘራችንን ነው የሚያየው፣ ትውልድን ነው የሚያየው። እግዚአብሔር እንዲሰራ የሚፈልገው የዛሬዋን በፊታችን ያለውን ልጅ ሳይሆን በዛ ልጅ ውስጥ የሚመጡትን ትውልድ ሁሉ የሚባርክ ስራ እንድንሰራ ነው እግዚአብሔር ሊያስተምረን የሚፈልገው። ይህንን እናስተውል ዘንድ ያስፈልጋል። በሶስተኛ ደረጃ ደግሞ በብዙ እንጨነቃለን። ልጆቻችን የመጀመሪያ ምኞታችን ነው። ልጆች ሳይመጡ ሁሉ ነገር በእኛ ላይ ያጠነጠነ ነበር። ብንማር እኛ፣ ስራ ብንሰራ እኛ፣ ምኞታችን እኛ ላይ ነው። ግን ልጆች ሲመጡ ምኞታችን የልጆቻችን ስኬት ሆነ። ስለዚህ የልጆቻችን ስኬት ማረጋገጥ ነው በቃ ምኞታችን፣ ፍላጎታችን። ታዲያ እንጨነቃለን። እግዚአብሔር ግን እኛ ራሳችን ልጆች ነን። ትልቅ ሆነን እንጂ ያው ልጅ ነን። ልጆቻችንም እኛም በእግዚአብሔር ፊት ልጆች ነን። አባታችሁ እኔ ነኝ ነው የሚለው። ብዙ እንድንጨነቅ ሳይሆን ልጆችን የሰጠን፣ በረከት አድርጎ የሰጠን ልጆቻችንን እግዚአብሔር አስተምሮን እኛንም ቀይሮ ልጆቻችንንም አስተካክሎ በረከት በበረከት በትውልድ ውስጥ ለመዝራት ነው፣ ለመልቀቅ ነው እግዚአብሔር ዓላማው። እንድንጨነቃለን። ሞግዚት ነን እኛ፣ ከእርሱ ጋር የምንተባበር ነን እኛ። ኢየሱስ ክርስቶስ ስምዖንን ምንድን ነው ያለው? አንተ ኬፋ ነህ ብሎ ስሙን ቀየረ፣ አለት አለው። ጴጥሮስ እኮ ውሽዋሽ ነበረ፣ የሚቸኩል ችኩል፣ የሚሳሳት ነበረ። ከዛም አልፎ 3 ጊዜ እንደሚክደው ያውቃል። ኢየሱስ ግን ያንን ሁሉ አይቶ እይታው ውስጣዊ ስለነበረ ጴጥሮስ አለው፣ አለት ነህ አንተ አለ፣ የማትነቃነቅ መሰረት ነህ አንተ አለ። የቤተ ክርስቲያን መሰረት ሆኖ ቁጭ አለ። ኢየሱስ ልክ እንዳየለት፣ በውስጡ ውስጥ እንዳየለት። አያችሁ፣ እግዚአብሔር በልጆቻችን ውስጥ ትልቅ ጸጋ አስቀምጧል። ትልቅ በረከት አስቀምጧል። ይህንን በረከት ማየት መቻል አለብን። መጀመሪያ ውጭውን አይተን ከመጨነቃችን በፊት በውስጣቸው ውስጥ ከኛ በላይ የሆነ ለብዙዎች በረከት የሚሆን፣ ለምድር በረከት የሚሆን፣ ለቤተ ክርስቲያን በረከት የሚሆን ነገር በውስጣቸው ይዞ እንዳሉ ማስተዋል፣ acknowledge ማድረግ፣ ያንን ማየት መቻል አለብን። የውስጥ እይታ የሚባለው ያ ነው። ስኬታማነታችን በምን እንወቅ ብንል በዚህ ስዕል ማየት እንችላለን። ልጆቻችን መጀመሪያ ላይ በእኛ ላይ 100% ነው የሚደገፉት። ከዛ እያደጉ ሲሄዱ እየቀነሰ መደገፋቸው እየቀነሰ ወደ ዜሮ ይገባል። በዚህን ጊዜ ስኬታማ ወላጅ ከሆንን ከኛ ላይ መደገፋቸው በቀነሰ ቁጥር በእግዚአብሔር ላይ መደገፋቸው እንዲጨምር ማድረግ መቻላችን ነው። ለዛ ዕቃ መሆን መቻላችን ነው። ለእግዚአብሔር መጠቀሚያ መሆን መቻላችን ነው። ልጆቻችን ከኛ መደገፍ ወደ እግዚአብሔር ላይ መደገፍ ሲሻገሩ ያኔ ስኬታማ ወላጅ ነን ማለት ነው። ምክንያቱም አንድ ልጅ ብዙ ብር ብንሰጠው፣ ብዙ ትምህርት ብናስተምረው አይደለም safe secured የሚሆነው። እግዚአብሔር ጋር ሲገናኝ፣ እግዚአብሔርን ሲፈራ፣ እግዚአብሔርን ሲያውቅ ያ ልጅ አያሳስብም። በዘመኑ ሁሉ የቆመ የማይነቃነቅ ነው። ምክንያቱም እግዚአብሔር አለለት፣ እረኛው ሰማይና ምድርን የፈጠረ ጌታ አለለት። ስለዚህ ስኬታማ ማለት ግራፉ ላይ እንደምታዩ በእኛ ላይ የመደገፍ ግራፍ ወደ ዜሮ ሲገባ በእግዚአብሔር ላይ መደገፍ ግራፍ ደግሞ ወደ 100% ይሄዳል። አንድ ምሳሌ ልስጣችሁ። ልጆቻችን F እና D ይዞ ሲመጣ መጀመሪያ ላይ ምንድን ነው የሚሰማን? እንጮሃለን፣ ተበላሸ ብለን እንዴት ነው የምናስተናግደው? ወይስ እንደ እድል እንቆጥረዋለን? ይሄ D እና F መጀመሪያ ሲመጣ ቤታችን እንደ እድል እንቆጥረዋለን? ወደ እግዚአብሔር ላይ መደገፍን የሚያስተምረን፣ ወደ አባታቸው ማየትን የሚያስተምረን፣ ጸጋን የሚያገናኝ፣ የማይቻልን ነገር ወደ መቻል የሚያመጣ opportunity እድል አድርገን እንወስዳለን። ወደ እግዚአብሔር ቀርበን ከልጆቻችን ጋር አብረን ሰርተን ያ D ና F የነበረው grade A ና B ሲሆን ማየት ከዚህ የበለጠ ጸጋ ምን አለ? ትልቅ ትምህርት ቤት ነው። ትምህርት ትልቅ ትምህርት ቤት ነው። መጥፎ ነገር ሲያጋጥመን ትልቅ ትምህርት ቤት ነው። የእግዚአብሔርን ክብር የሚገለጥበት መንገድ ነው። የእኛን ፍቅር የሚያዩበት መንገድ ነው።
እኛን trust እንዲያደርጉ መንገድ የሚያመቻች ነው። እኛም ደግሞ ለልጆቻችን እንድንጸልይ የሚረዳን ነው። ከልጆቻችን ጋር አብረን እንድንሰራ የሚያመቻች ነው። አያችሁ፣ እይታችን ምንድን ነው? እይታችን ያለውን የ behavior ችግር ይሁን፣ የትምህርት ውጤት ችግር ይሁን፣ እንደ opportunity ወስደን አባታችን ከሆነው ከእግዚአብሔር ተምረን እኛም ተቀይረን ልጆቻችንም ተቀይረው ትልቅ በረከት ነው እኮ። እግዚአብሔር ትልቅ ጸጋ ነው የሰጠን፣ እንዳያመልጥብን ይሄዳል። አሁን እኛ ሁለት ልጆች አሉን። ሳናውቀው አይናችንን blink እንደማድረግ ያህል elementary ገቡ፣ ከዛ high school ገቡ፣ ከዛ ኮሌጅ ገቡ፣ ከዛ ስራ ያዙ። ፍጥነቱ፣ የጊዜው ችኮላ፣ ሩጫው አጭር ጊዜ ነው። ልጆቻችንን እንንከባከባቸው፣ ከእግዚአብሔር እየተማርን እናሳድጋቸው። እኛም ልጆች ነን፣ ልጆቻችንም የእግዚአብሔር ልጆች ናቸው።
እግዚአብሔር ለሚጠሩት ሁሉ፣ በእውነት ለሚጠሩት ሁሉ ቅርብ ነው። መዝሙረ ዳዊት ምዕራፍ 145 ቁጥር 18።
Thank you for listening. Please subscribe and share with your friends and family.